ሩታዬ የኔ ቆንጆ፣ ወደ ቤተሰቦች ለመሄድ የወሰንሽው ውሳኔ ትክክለኛ ውሳኔ ነው ብዬ ነው ማስበው ለእኔ። ምክንያቱም አብርሽ ራሱ ከአንደበቱ እኔና ሩታ መግባባት ስላልቻለን ተለያይተናል ብሏል። ስለዚህ አሁን ላይ ለእኔ የሩታ ወደ ቤተሰብ የሚሄዱ ውሳኔ ትክክለኛ ውሳኔ ነው ብዬ ነው ማስበው። በዚህ አጋጣሚ ደግሞ ቤተሰቦች የሩታ ከአንደበቷ ዛሬ የሰማሁት ያው ብዙዎቻችንም ተናግረንበታል። ሩታ እርጉዝ አይደለችም ውሸቷን ነው የምትሉ በሙሉ ብላለች። እና ሩታዬ የኔ ቆንጆ ለእንደነዚህ አይነቶች መልስ አትስጫቸው። ምክንያቱም ደግሞ አይናቸውን ጨፍነው ነው አንቺን የሚያዩሽ። እርግዝና ምንም ቢሆን የሚደበቅ ነገር አይደለም። ከእለት እለት እየጨመረ ግፍጥጥ ብሎ የሚታይ ነው። ሲቀጥል ለማን አባቱ ብለሽ ነው የምትዋሽው? እንዳልሽውም ምን የሚያስዋሽ ነገር አለና ለእንደነዚህ አይነቶች comment ም ሆነ አስተያየቶች መልስ አትመልሽላቸው የኔ ውድ፣ መልስ አትመልሽላቸው። ምክንያቱም አይናቸውን ጨፍነው ስለሚያዩሽ ማለት ነው። እና ዛሬ እንግዲህ ዋናው የመጣውበት ሀሳብ ቤተሰቦቼ ሩታ እንግዲህ ወደ ቤተሰቦቼ ጋር እሄዳለሁ በማለት ያው ተነስታ ነበር። ያው ማርክንም ጠርታው ነበር። ያው ማርክን ታውቃላችሁ እንደ ወንድምም እንደ ጓደኛም አሁን ላይ አጠገቧ ያለው እሱ ነውና እሱን አማክራ ያው ወደ ቤተሰብ እንዲሸኛት፣ ያው መኪናም አሁን ባለውበት ሁኔታ መንዳት ስለማልችል ያው ሰው ይነዳል፣ አጠገቤ ሰው አለ። ግን ደግሞ ያው ማርክ እንዲሸኘኝ እፈልጋለሁ ብላ ማርክዬን ጠርታው ነበረ። ማርክ ግን ያው እንድትሄድ አልፈቀደላትም። ያው ሁሉንም ነገር አስተካክላለሁ ሩታ ካልሆነ ማዘርንም ወደዚህ የሚመጡበትን ሁኔታ አመቻችቼ ያው ወደዚህ ይመጣሉ እንጂ አንቺ በፍጹም መሄድ የለብሽም። ብዙ እድሎች ሰተሽኝ አልተጠቀምኩበትም አውቃለሁ። ከዚህ በኋላ ግን ተስፋ አለ፣ ወደ ቤተሰቦች መሄድ የለብሽም በማለት ነበር ያው ሩታና ማርክዬ እንትን ውስጥ የገቡት ማለት ነው። እና ሩታ ሄዳለሁ ማርክ አትሄጂም በሚል ነበረ። ሩታ በነገራችን ላይ ሻንጧን አዘጋጅታ በቃ እናቴ ጋር ሄዳለሁ ላልመለስ እዛው እረፍት አድርጌ የ6 ወር የቤት ኪራይ ከፍያለሁ፣ ህይወት ይቀጥላል። ከዚህ በኋላ በአዲስ መንፈስ በአዲስ energy እመለሳለሁ፣ ጥንካሬ ማለት ነው እመለሳለሁ። የኔ ጀግና፣ እኔ እኮ ደስ የምትለኝ ሩታ ምን እንደሆነ ታውቃላችሁ ቤተሰቦቼ? ምንም ቢፈጠር ተስፋ አትቆርጥም። በብዙ ፈተና ውስጥ ያለፈች ጀግና እንቁ ሴት ናት ሩታ። የእውነቴ ነው። እንዲህ ስል አይክፋችሁ። ምክንያቱም ሩታ ከመጀመሪያ ወደዚህ ቻናል ስትመጣ ስለማቃት ከአብርሽ ጋር በብዙ ፈተና ውስጥ ያለፈች ልጅ ስለሆነች የሩታ ጥንካሬ ስለሚገርመኝ ነው፣ እንደ ሴትም ስለምረዳት ነው እንደዚህ የምለውና የሩታ ጥንካሬ ይገርመኛልና አሁንም በአዲስ መንፈስ እመጣለሁ። የ6 ወር የቤት ኪራይ ከፍዬ ነው የሚሄደው። እናቴ ጋር ሄጄ እዛ ወልጄ ያው የዶክተሩም ሁሉ ነገር ጽፎ ሰጥቶኛል፣ ማስረ ሁሉን ነገር። ስለዚህ ያለውን ነገር እዚህ ጨርሻለሁ ብላ ነበር ለማርክ ያማከረችው። ማርክ ግን ያው እንድትሄድ ያው ፈቃደኛ አልሆነም። ማዘርማ መምጣት የለባቸውም፣ የመጀመሪያ ልጇ ነው። ከሆነም ደግሞ እሷ ሄዳ ወደ ቡታጀራ ልጇን ወልዳ በሰላም ተገላግላ የመጀመሪያ ልጇ ስጦታዋ ነው። በሰላም እዛ ነው ወልዳ መምጣት ያለባት። ስለዛ ማርክዬ አንተም ብዙ ደክማል፣ እንደ ወንድምም እንደ ጓደኛም ለሩታም ለአብርሽም ባለውለታም ነህ፣ ብዙም ለፍተሃል። አብርሽ ግን ያው ቃል በቃል እንደሰማነው ሁላችንም እኔና ሩታ መግባባት ስላልቻለን ተለያይተናል ብላ፣ ስለዛ እሱም ወደ ቀልቡ እንዲመለስ የራሱን ጊዜ ይውሰድ እዛ ባለበት፣ እሷም ደግሞ ቤተሰቦቿ ጋር ሄዳ እንደኔ እንደኔ እረፍት ታርግ። መውለድም ካለባት ቤተሰቦቿ ትውለድ፣ ቤተሰቦቿ ጋር ትውለድ። ምክንያቱም ማን እንደ ቤተሰብ ማን እንደ እናት ምንም ቢሆን። ስለዛ እናትስ ለምን አዲስ አበባ ድረስ ለፍተው ይመጣሉ? እሷ ሄዳ እዛ ወልዳ አርፋ ራሷን አዳምጣ ለራሷ ጊዜ ሰጥታ መምጣት አለባት ነው ምለው ቤተሰቦችና። እስቲ እናንተስ ምን ትላላችሁ? Comment ኣችሁን እስቲ ጻፉ። እስቲ እኔ ብትሄድ ነው ደስ የሚለኝ፣ እውነቴን ነው የምላችሁ። ምክንያቱም ለራሷም ከእናቷ ጋር ከቤተሰቦቿ ጋር ረፍት ታደርጋለች። እህቶቿ ያርሷታል። በእናት እጅ የታረሰና ያለ እናት የታረሰ አንድ አይሆንም እና ለራሷም ጊዜ ሰጥታ ከነዚህ አሁን አፈቀርን የድሮ ፍቅረኛ ነን እያሉ ከሚመጡትም ግርግር ራሷን ተንፈስ ብላ ራሷ ጥሩ አየር ወስዳ ትመጣለች ብዬ ነው እንደኔ ማስበው። ማርክ ግን ያው ከለከላት። አትሄጂም፣ ብዙ ነገር ተስፋ አለ፣ ብዙ የማስተካከላቸው ነገሮች አሉ፣ ብዙ ጊዜ እድሎችን ሰተሽኝ አልተጠቀምኩበትም። ሩታ አሁን መሄድ የለብሽም፣ ካልሆነ ማዘር ወደዚህ የሚመጡበትን ሁኔታ አመቻቻለሁ፣ እባክሽ ሩታ ስሚን በማለት ነበር። ሩታ ግን ወስና ነበር። ያው ሩታ ያው ታውቃላችሁ ለማርክዬ በጣም ነው የምትሸነፈው፣ የእውነቴን ነው የምላችሁ። እና ያው እሺ ብለው ቀርታለች። እንደኔ ግን ያው እንደኔ ሀሳብ ግን ብትሄድ ነበረ ጥሩ ብዬ ነው ማስበው። ምንም ቢሆን ቤተሰብን የሚያክል ነገር የለም እና ሩታ የኔ ቆንጆ ከዚህ በኋላ ተስፋ መቁረጥ የለም የኔ ውድ። ደሞ እርጉዝ አይደለሽም እያሉ ለሚጽፉትም ለሚያወሩትም አይናችሁን ጨፍናችሁ ስለምታዩኝ አልፈርድባቸውም ባያቸው። አይናቸውን ጨፍነው ስለሚያዩሽ ነው እርጉዝ አይደለችም ብለው። እንኳን አይኑን ገልጾ ለሚያይ፣ አይኑን እንኳን ጨፍኖ ለሚያይ የሩታ እርግዝና ግልጽ ነው። እርግዝና ይደበቃል እንዴ? እና ለማንም ቦታ አትስጭ። የኛ ጠንካራ፣ የኛ ጀግና ማለት ነው።